የጋዛ ጦርነት በአስቸኳይ እንዲቆም የ26 ሀገራት መንግስታት ጠየቁ። በጋዛም የመንግስታቱ ድርጅት የእርዳታ ተሽከርካሪዎችን እየጠበቁ የነበሩ 67 ፍልስጤማውያን ተገድለዋል ሲል ሐማስ መግለጹን ተከትሎ ነው ሀገሮቹ ጦርነት እንዲቆም የጠየቁት። የዓለም የምግብ ፕሮግራም በበኩሉ 25 እርዳታ የጫኑ ተሽከርካሪዎች ጋዛ ሲደርሱ በርካታ ፍልስጤማውያን ተኩስ ተከፍቶባቸዋል ሲል ገልጧል። ተሽከርካሪዎቹ የእስራኤልን ድንበር አቋርጠውና የፍተሻ ኬላዎችን አልፈው ጋዛ መድረሳቸው የተገለጸ ሲሆን ፍልስጤማውያን ለረሃብ በመጋለጣቸው ሸቀጦች ሳይቀር በአስቸኳይ እንዲቀርቡ ጠይቋል የመንግስታቱ ድርጅት። በረሃብ ሳቢያ በመቶዎች የሚቆጠሩ ፍልስጤማውያን በሞት አፋፍ ላይ ናቸው ብሏል ድርጅቱ። የእስራኤል ጦር አዲስ ዘመቻ በከፈተበት በዴር አልባላህ የድሮንና የአየር ጥቃት ሲፈጸም ሰምቻለሁ ያሉት ደግሞ የሴቭ ዘ ችልድረን አንድ ኃላፊ በጋዛ ያለው ሁኔታ እጅጉን አሳሳቢ እንደሆነ አስጠንቅቀዋል። ሁኔታው ያሰጋቸው የ26 ሀገሮች መንግስታት የጋዛ ጦርነት በአስቸኳይ እንዲቆም፣ እስራኤልም ወደ ጋዛም እርዳታ እንዳይገባ የጣለችውን ክልከላም እንድታነሳ ጠይቀዋል። የካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ሊዮም በጋዛ በዘፈቀደ እየተካሄደ ነው ያሉት የኃይል አጠቃቀምና ነዋሪዎችን በኃይል ወይም በግዴታ ወደ ሌላ ስፍራ የማዘዋወር ዘመቻ እንዲቆም ጥሪ አቅርበዋል። አሁን ማምሻውን ዘግይቶ በወጣ ዜና ደግሞ የእስራኤል መንግስት 25 አገሮች ያወጡትን የጋራ መግለጫ ውድቅ አድርጓል። የእስራኤል ውጭ ጉዳይ ሚኒስቴር በኤክስ ገጹ ባሰራጨው መልእክት የሀገሮቹን መግለጫም መሬት ካለው እውነታ ጋር የማይገናኝና ለሐማስ የተሳሳተ መልእክት የላከ ነው ብሏል። መግለጫም ሆነም አቤቱታም መቅረብ ካለበት የተኩስ አቁም ስምምነት እንዳይደረስ እንቅፋት በፈጠረው ሐማስ ላይ እንደሆነ ገልጧል። አዲሱን የተኩስ አቁም ሐሳብ እስራኤል ስትቀበል ሐማስ በግትርነት ውድቅ ካደረገ በኋላም በእስራኤል ላይ የሐሰት ወሬ እየረጨ ነው ሲል ውጭ ጉዳይ ሚኒስቴሩ ከሷል። 25ቱ ሀገሮች ያለምንም ቅድመ ሁኔታ ቋሚ ተኩስ አቁም እንዲደረግ ሲጠይቁ እስራኤል በጋዛ ያለውን የሰብአዊ ሁኔታ የያዘችበትን መንገድ አውግዘዋል። ከ25ቱ ሀገራት መካከል ብሪታንያም፣ ካናዳም፣ አውስትራሊያም፣ ፈረንሳይና ጣሊያን ይገኙበታል። የጀርመን ውጭ ጉዳይ ሚኒስትር ለእስራኤል አቻቸው ስልክ በመደወል በጋዛ ስላለ ሁኔታም እንዳወሩና ስጋታቸውን እንደገለጹላቸው ዘገቦች አመልክተዋል። እስራኤል በየመን ሁቲ ይዞታዎች ላይ ዛሬ ድብደባ መፈጸሟ ተነገረ። የእስራኤል የአየር ኃይል ድሮኖች በሁቲ ቁጥጥር ስር የሚገኘውን የሆዴዳ ወደብ መምታታቸው ታውቋል። በጥቃቱ የሁቲ ሚሊሻ ቡድን ወታደራዊ ቁሳቁስ ማከማቻ መውደሙን የእስራኤል ጦር ኃይል ገልጧል። አሁን የወደመው ወታደራዊ ጣቢያም ከዚህ ቀደም በእስራኤል ጀቶች ተመትቶ ሁቲዎች ጥገና አድርገውለት አገልግሎት ሲሰጥ የቆየ ነው ተብሏል። የእስራኤል የየመን ድብደባም ሁቲ አጠናክሮ እየፈጸመ ላለው በእስራኤል ላይ የሚሳኤልና የድሮን ጥቃት ምላሽ መሆኑን ጦር ኃይሉ ጠቅሷል። የዛሬው የእስራኤል ጥቃት ባለፈው ወር በ1800 ኪሎ ሜትር ርቀት ላይ በምትገኘው የመን በአዲስ መልክ ዘመቻ ከጀመረች ወዲህ ለ13ኛ ጊዜ የተካሄደ ነው። በዚሁ የዛሬ ጥቃት ለወታደራዊ እንቅስቃሴ የሚውሉ መርከቦችን ጨምሮ በርካታም የውጊያ ቁሳቁሶች መውደማቸውን የእስራኤል ጦር ኃይል ገልጧል። የየመን ዕጣ ፈንታም የቴህራን አይነት ነው። ሁቲዎች ወደ እስራኤል ለሚተኩሱት ለእያንዳንዱ ሚሳኤል ዋጋ መክፈላቸውን ይቀጥላሉ ብሏል የእስራኤል ጦር። የምዕራብ ሀገራት መከላከያ ሚኒስትሮች በዩክሬን ጉዳይ ለመነጋገር አስቸኳይ ስብሰባ መቀመጣቸው ተነገረ። ሚኒስትሮቹ በቪዲዮ ባካሄዱት ስብሰባ ዩክሬን ተጨማሪ የመከላከያ ጦር መሳሪያዎች በአስቸኳይ በምታገኝበት ሁኔታ ላይ መምከራቸው ታውቋል። የአሁኑ አስቸኳይ ስብሰባ ሩሲያም በዩክሬን ላይ ወታደራዊ ዘመቻ አጠናክራ መቀጠሏን ተከትሎ የተጠራ ነው። ሞስኮ ትላንት ሌሊቱን ብቻም 500 የሚደርሱ ድሮኖችና ከ20 በላይ ሚሳኤሎች አደራጅታ በዩክሬን ከተሞች ጥቃት ስትፈጽም ማደሯ ይነገራል። ከነዚህ ውስጥ ኢላማቸውን የመቱት 23 ድሮኖች ብቻ ናቸው ብሏል የዩክሬን መንግስት በበኩሉ። በዋና ከተማ ኪይቭ በርካታ መሠረተ ልማቶች መመታታቸውን ዘገቦች አመልክተዋል።
የዩክሬን መከላከያ ሚኒስትር ዴኒስ ሽማሃል አጋር ሀገሮች የአየር መከላከያ መሳሪያዎች ለማቅረብ የያዙትን እቅድ እንዲያፋጥኑ ጠይቀዋል። በተለይ አሜሪካም ዘመናዊ የአየር መከላከያ መሳሪያዎች ለዩክሬን ለመስጠት ፕሬዝዳንት ትራምፕ ያሳለፉት ውሳኔ በቶሎ ተግባራዊ ሊሆን እንደሚገባም፣ ጥይትና መድፎችም በአስቸኳይ ያስፈልጓታል። 3 ዓመታት ባስቆጠረው የሁለቱ ሀገሮች ጦርነት የጠፋው ሕይወት፣ ያፈናቀለውና ያወደመው ንብረት የትየለሌ ነው። መኖሪያ ሕንፃዎች፣ መንገዶችና የኤሌክትሪክ ማመንጫዎችን ጨምሮ አጠቃላይ እስካሁን ያወደመው የንብረት መጠን ከ176 ቢሊዮን ዶላር በላይ እንደሚደርስ ይገመታል። በጦርነቱ ሳቢያም የሁለቱም ሀገሮች ኢኮኖሚ ክፉኛ መጎዳቱ ሲነገር፣ ዓመታዊ የምርት መጠናቸውም የንግድ እንቅስቃሴያቸውም እንዲሁ ቁልቁል ወርዷል ነው የሚባለው። ሩሲያም ከ1 ሚሊዮን በላይ ሰራዊቷም ጭዳ ሲሆን፣ ዩክሬንም በተመሳሳይ ከፍተኛ ቁጥር ያለው ሰራዊት እንደወጣም ቀርቶባታል። ቻይናም በዓለም ግዙፍ የተባለ የ hydro power ግድብ ግንባታ መጀመሯን አስታወቀች። ህንድና ባንግላዴሽ ስጋታቸውን ገልጸዋል። የቻይና ጠቅላይ ሚኒስትር ሊ ኪያንግ የግድቡን መጀመር በይፋ ያበሰሩ ሲሆን፣ አጠቃላይ ወጪው 167 ቢሊዮን ዶላር እንደሚፈጅ ተገምቷል። የግድቡ መሰራት ወደ ደቡባዊ ህንድና ባንግላዴሽ የሚፈሰውን እንዲሁም ደግሞ ሚሊዮኖች የሚጠቀሙበትን ወንዝ ሙሉ በሙሉ የሚዘጋ ነው በማለት ሀገሮቹ ስጋታቸውን ገልጸዋል። ቻይናም በወንዙ ላይ ግድብ የመስራት መብት እንዳላት ከዚህ ቀደምም ስትገልጽ ቆይታለች። የቻይና ባለስልጣናት በቲቤት የራስ ገዝ ግዛት ላይ የ hydro power እምቅ አቅም ስለመኖሩ ለረጅም ጊዜ አይናቸውን ጥለው እንደነበር ይነገራል። በባንግላዴሽ ዋና ከተማ ዳካ በልምምድ ላይ የነበረ የአየር ኃይል ጀት በአንድ ትምህርት ቤት ላይ በመውደቁ 20 የሚደርሱ ሰዎች መሞታቸው ተነገረ። ከ160 በላይ ቆስለዋል። ሁለት ፎቅ ያለው የከፍተኛ ትምህርት ቤት ህንፃ በእሳት ሲጋይ የሚያሳይ ቪዲዮ ተሰራጭቷል። F-2 የተባለው ጀት በቴክኒክ ችግር ምክንያት ሳይከሰከስ እንዳልቀረ የተነገረ ሲሆን፣ አብራሪው ከሞቱት መካከል እንደሆነ ተመልክቷል። ከቆሰሉት መካከል አብዛኞቹ በእሳት ጉዳት ደርሶባቸው ሆስፒታል መግባታቸውን ዘገቦች አመልክተዋል።